ሰላም፣ እንዴት ናችሁ ወገኖቼ? እስቲ ስለ እግዚአብሔር ባህሪያት ትንሽ ልንገራችሁና እግዚአብሔር እንደምታውቁት መንፈስ ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የምንለው አምላካችን እግዚአብሔር መንፈስ ነው። በአንድ ቦታ ተወስኖ የሚገኝ ሳይሆን በሁሉ ቦታ በሁሉ ሰዓት መገኘት የሚችል፣ ሁሉን የሚችል፣ ሁሉን የሚያውቅ፣ ሁሉን መስማት የሚችል አምላካችን ነው ማለት ነው እና በማንም አልተፈጠረም። እግዚአብሔር አልፋና ኦሜጋ ነው። መጀመሪያም የለውም፣ መጨረሻም ደግሞ የለውም። እግዚአብሔርን የፈጠረው ማንም የለም። ነገር ግን በእግዚአብሔር ሁሉም ነገር ተፈጥሯል። ስለዚህ ፍጥረት የምንለው በሙሉ በሱ ላይ ይደገፋል። ነገር ግን እግዚአብሔር የሚደገፍበት ወይም እሱ ባይኖር እኔ ልኖር አልችልም ብሎ የሚሰጋው ማንም ተፈጣሪ የሆነ ፍጥረት የለም ማለት ነው። ስለዚህ የእግዚአብሔርን ሕልውና በእጄ ይዤዋለሁ፣ እኔ ከሌለው እግዚአብሔር ሊኖር አይችልም ብሎ መናገር የሚችል ፍጥረት ሊኖር አይችልም ማለት ነው። እግዚአብሔር ሁሉን ቻይ ነው። ሁሉን የፈጠረ ስለሆነ በሁሉ ላይ ስልጣን አለው። እግዚአብሔር ቅዱስ አምላክ ነው። በፍጹም ኃጢአት ማድረግ አይችልም። ማንነቱ ደግሞ ኃጢአትን የሚጸየፍ ማንነት ነው። እግዚአብሔር አይለዋወጥም። ሁሌ ያው ነው። የእኛ መረዳት አቅም በጨመረ ቁጥር እግዚአብሔርን የበለጠ በጥልቀት እያወቅነው እንሄዳለን እንጂ እግዚአብሔር በየቀኑ የሚለዋወጥ የሚቀያየር አምላክ አይደለም። እግዚአብሔር ጥበብ ነው። የጥበብ ሁሉ የምንጭና የመጀመሪያ ነው። ፈጽሞ እግዚአብሔር ሊሳሳት አይችልም። እግዚአብሔር መልካም ብቻ ነው። ጻድቅ ፈራጅ ነው። ስለዚህ የሰውን ፊት ሳይሆን ልብን አይቶ ይፈርዳል። ደግሞም ምሕረት ከእርሱ ይመነጫል። ለዚህ ነው ዕብራውያን 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ከሥላሴ አንደኛው አካል ወልድ ልጁ ኢየሱስ ክርስቶስ ወደ ምድር የመጣው እኛን more ሊረዳንና ሊያድነን ነው። ስለዚህ የዚህ ሁሉ ባህሪ ባለቤት የሆነው ኢየሱስ ክርስቶስ ጸሎታችንን የሚሰማ፣ ደግሞም የሚራራልን፣ ደግሞ የሚረዳን፣ ደግሞ ልባችንን አይቶ የሚፈርድ፣ ሊፈርድ የሚመጣ አምላካችን ነው።